አቶ ዘሪሁን ባዩሽን ሲጥ አድርጌ ካልገደልኩ ብሎ ሲጥ አድርጓታል ማለት ነው። እንዴት ነው? ለምን ነው? እንዴት አገኛት? የትስ አገኛት? የሚለውንና ደግሞ እናትና ልጅ እንግዲህ ተቃቅፈው ተለቃቅሰዋል ሜላትና ሀኒ። ምክንያቱም ጋሽ ኖላዊ ሁሉንም ነገር ፍርጥርጥ አድርጎ ለሜላት ስለነገራት ማለት ነው። እንግዲህ እንደምናውቀው እንዳየነውም ኖላዊ ከቤት ወጥቷል። ኖላዊ ከቤት የወጣው ሀኒ አስቀይማው ነው። ሀኒ ደግሞ ያስቀየመችው እንግዲህ የምትወዳቸው የምታከብራቸው ቤተሰቦች ናቸው ብላ እሷ ብላለች። ዞሮ ዞሮ እነሱ ይቀበሉ አይቀበሉ የሚለው ሌላ ጥያቄ ቢሆንም እና ቤተሰቦች ናቸው ያለቻቸው አካል ላይ ነው እንግዲህ በእነሱ መሀል ነው እንግዲህ ሀኒ የተዋረደችው። ሀኒን ያዋረደቻት ደግሞ ማለትም ያው የተጠቀመችባት ብንል ይሻላል ግላደል እዚህ ጋር ሀኒን የተጠቀመችባት ግን ማናት? እርግብ ነች። እርግብ ሀኒ ላይ ተጠቅማባታለች በጣም ማለት ነው። ምክንያቱ ደግሞ እንዴት ነው? እንግዲህ ባለፈው እንዳየነው እርግብ ስራ ሰርታለች። ምንድን ብላ ሀኒን በቃ እንደ ጓደኛ ቀርባ ማለት ነው። እንደ ጓደኛ ስትቀርባት ሀኒን በጣም ትርቃት የነበረችውን እርግብን እሷም ወይኔ ይህች ልጅ እኔ እኮ እንደ መጥፎ አይቻትኝ በጣም ርቃት ነበረ፣ ይህች ልጅ እንደዚህ የዋህ ናት ማለት ነው፣ እንደዚህ ጥሩ ናት ማለት ነው ብላ ስለቀረበቻት ከቅርበታቸው አንጻር ነው እንግዲህ ደግሞ ምን ያደረገችው እሷ አባዬ ነው የሚከታተልሽ አለቻት። ለምን እንደምትከታተላት ማለት የሚከታተላት ሰው እንዳለ እሷ ለማን ተናግራለች? ለወንድሟ ማለትም እሷ ወንድም ለምትለው ወንድምነቱ ግን ትክክለኛው የሀኒ ወንድም የሆነው ምናሴ ማለት ነው። እንግዲህ ምናሴ ለሀኒ ካስታወሰ ምን ብሏት ነበር? ሀኒን አንቺ ብርቱ ጠንካራ ሴት ነሽ እና እርግብን አረጋጊያት ብሏት ነበረ። እርግብ ደግሞ በዛ ሰዓት ተጨንቃ ተጠባ ነበረ። እና ከዛ ግን ምንድነው የተፈጠረው? እንዴ ምንድነው ሀኒ ማናት? ሀኒ ምን ስለሆነች ነው ስትለውም አይ ሀኒ ልዩ ሰው ናት፣ አንቺ ስላልገባሽ ነው። አሁን ችግርሽን ንገሪያት፣ እሷ መፍትሄውን ሁሉ ትነግርሻለች ብሎ ነበር ምናሴ። ምናሴም በእርግጥ ለእርግብ አዝኖላት አይደለም። ያንን ስትነግራት ከእሷ ላይ main point ኦችን ማለት በቃ ሴራውን ጥንስስ ለማወቅ ነበረ። በሰዓቱ ግን ያው አባቷ ደውሎ እንደውም ትዝ ካላችሁ ተምቾ mood ይዞባት ጆሮሽ ውስጥ ካሜራ አድርጌ ነው የማይሽ ምናምን ምናምን ብሏትኝ ወዲያው ተጠርታ ሄዳለች ማለት ነው። እና ከዛ ወዲህ በጣም የተቀራረቡ ከዛ በፊትም የተወሰነ መጡ። ለዛ ነው አሁን እሺ ይችን ልጅማ ልስማት እስኪ ችግሯን ጭንቀቷን ልስማት ብላ ሀኒ ጆሮ ሰጠቻት ለእርግብ። ስለዛ ነው እርግብ ጥባጥቤ የተጫወተችባት ማለት ነው። ጭራሽ አባቴ ነው የሚሰልልሽ ከዚህ በኋላ ያቆማል አለች ሳታስተውል። አሁን ላይ ሀኒ እውነት የሚላት ልጅ እየሆነች ነው። ሜላት እንግዲህ በጣም የምታናድደን ለምንድን ነው? ቶሎ ስለማትነቃ ነው። ባዩሽ የፈለገችውን ስታደርግባት ሜላት ግን በቃ እንደተኛ ሰው ማለት ነው። ምንም ነው ማትባን ነው። አሁንም እያደረገች ያለችው ያንኑ ነው። ማለትም የእውነት የሜላት ልጅ ሆናለች ሀኒ በቃ ምንም ነገር ማስተዋል ትታለች። ለዛ ነው አሁን ጢባ ጢቤ የተጫወተችባት። በጣም ነው የተናደደችው። እንዴ በቃ ተጫውተሽብኛል። አዎ እንዴ እኔና አንቺ እኮ አንቺ አይገባሽም እንዴ ምን አይነት ጅል ነሽ ጅል። እኔና አንቺ እኮ በነፍስ የምንፈላለግ ሰዎች ነን እንዴ መስቀልሽን ፎቶሽን ወስጄ። በነገራችን ላይ ይህንን ነገር ሁሉ ስትል እዚህ ጋር እርግብ እየተበላች ነው። በቃ ሚስጥሯን ሁሉ አውጥታለች። አንደኛ ሁሉንም ሚስጥሯን ዝርግፍ አድርጋ ለማን ተናግራለች? ለተምቾ ነግረዋለች። ዝርግፍግፍ አድርጋ አንደኛ። ሁለተኛ ደግሞ አሁንም ለሀኒ ምንድን ነው እንዲህ አድርግ በቃ ማለት አንቺን ጢባ ጢቤ ነው የተጫወትኩብሽ እንዳትነሽ አድርጌ ነው የቀበርኩሽ እያለች ግልጽ አድርጋ የራሷን የመጣችበትን ሁኔታውን ነገሩን ሁሉ ግልጽ አድርጋ እየተናገረች ነው እና እየተበላች ነው በዚሁ አጋጣሚ። እና ግን ወይዘሮ ሜላት እንግዲህ ሀኒ ጋር ተላቅሰዋልኝ። ለምንድን ነው እሱም የሆነው? ሀኒ እትዬ ይናፍቁኛል እኮ ብላ በጣም በጣም ነው የምትናፍቃት። ለምንድን ነው ያው እናቷም አይደለች ምንም እንኳ ሜላት በውጤት በምርመራ በምን የምታምን ሴት ስለሆነች ነው። ሀኒ ደግሞ ታውቃለች። ለዛ ነው ማማ አስቴር ምን ብለዋል? ሜላት መጥታ እማዬ እስቲ ንገሪኝ ሀኒ ያንቺ ልጅ ናት የምትይኝ በምንድን በምንድን ነው? ታዲያ በዛ ሰዓት ምንድን ነው ያለችው ማማ ማለትም አስቴር ምንድን ነው ያለቻት? ልብሽን እስቲ አዳምጪው፣ ልብሽን አዳምጪው። እንዴ የእናትነት እኔ በፍጹም በፍጹም እንዴት ሰው መላክና ሰይጣንን መለየት ያቅተዋል ብለው ሁላ ተናግረዋል። እና ወይዘሮ ሜላት መንቃት ነው ያቃታት እንጂ ልቧ ደግሞ የሚገርመው እናትነት እኮ ውስጥ ነው፣ የውስጥን ስሜት ማዳመጥ ነው የሚያስፈልገው፣ ሌላ የለውም።
ያ ደግሞ የእሷ ልቧ በጣም ነው የሚመታው። ምን ብላታለች ለሀኒ? እኔ እኮ ሀንዬ አንቺን በጣም ነው የምወድሽ፣ በጣም አንቺ ስትርቂኝ ይከፋኛል፣ ስትመጪ ደስ ይለኛል። በጣም ነው የምወድሽ። ይሄንን ደግሞ የምወድሽን ነገር አይደለም አንቺ አይደለም ሌላ ሰው አንቺ ራሱ እንድታውቂብኝ አልፈልግም። እንዴ ከዚህ በላይ ውስጧ እንዴት ይንገራትኝ? ልጇ መሆኗን እኮ ውስጧ እየነገራት ነው። በጣም የሚያሳዝነው እርግብ ደግሞ በ opposite ነው ማለት በተቃራኒው። እርግብ ደግሞ በቃ እማዬ እማዬ ስምጥምጥምጥምጥ ትላለች። አሁን ግን ተነቅቶባታል። ምን አለች ሜላትን? እንዴ እማዬ ዛሬ ስራ አትሄጂም እንዴ አለቻት። እንደዛ ማት እያየቻት ማለት ነው። እንዴ አንቺ ቆይ ስራ አለመሄዴ ማለትም ያንቺን በስምሽ አለማዞሬ ነው እንደዚህ የገረመሽ ወይስ ማለት እንደዚህ እያሳዘነሽ ወይስ የኔ መታመም? እንዴ እማዬ ምን አስበሽ ነው? እኔ እኮ የምፈልገው ቤተሰብ ነው። እኔ እኮ ቤቱን አይደለም የምፈልገው። ወይኔ ግን guys ግን እዚህ ጋር የማስመሰል ጥግ እንዴ! ሰው የዚህን ያህልም ለካ ማስመሰል ይቻላል እንዴ? እኔ እኮ ሰው ማለት አሁን ያስመስላል normal ነው ምናምን፣ ግን የዚህን ያክል ጥግ amazing። በዚች ልጅ ትንሽ እኮ ናት፣ አንድ ፍሬ ልጅ በዚህን ያክል ማስመሰል እውነት በእውነት የእችማ የወንድሟ ልጅ አይደለች። ይቺ የባዩሽ ልጇ ናት። በቃ ልጇ ነው መሆን ያለባትኝና በጣም ነው fun የሚያደርገውና በዚህ ልክ ማስመሰል ይቻላል ለካ ትላላችሁና፣ እማዬ እኔ እኮ የምፈልገው ቤተሰብ ነው እንጂ ቤት አይደለም። ቤት ምን ይሰራል እማዬ? My God። እና በጣም ነው የምታስቀው። እና እንደዛ እንደዛ ሲል ብጥብጥብጥብጥ እያለች ነበረ ማለት ነው። ያው ግን አልተሳካላትም። ምክንያቱ ምንድን ነው? ያው ቤቱ በስሟ አይዞርም። በነገራችን ላይ ቤቱ በስሟ አይዞርላትም፣ አትሰጥም። ምክንያቱም አሁን ሚስጥሯን ዝርግፍግፍግፍ አድርጋ ዘረጋገፈች፣ አሁን ልትያዝ ነው ማለት ነው። ያው እንግዲህ የሚይዛትም አካል ደግሞ ያው ቅርብ ነው። ምክንያቱ ማን ነው ከተባለ በእርግጥ ተምቾ በጣም ያፈቅራታል፣ በጣም ይወዳታል። አሳልፎ ሊሰጣት አልፈለገም። ግን ምንድን ነው መያዝ ያለበት አካል ይያዛል። እሱም ማን ነው? ወይዘሮ ባዩሽ ነች። ወይዘሮ ባዩሽ ትልቅ ነገሩን የሰራችው ጨዋታውን የተጫወተችው ባዩሽ ነች። እች ልጅ አድርጌ የተባለችው ነው እያደረገችው። በዛ ላይ በእርግጥ ትወነጀላለች። በጣም ትልቅ ነገር ነው እሷም እያደረገች ያለችው። ገና ገና በአንዳንድ አንድ በአንድ ነው እማባላችሁ እዚህ ቤት ውስጥ እያለች ይዛተች ነበረ። አሁን ግን ዋናው ነገር እንግዲህ ተምቾ ታቅፎ ይዟት ወደ ቤት ተመልሷልኝ። በዚህ ሰዓት አሁን ምንድን ነው የምትለው? ኖላዊ ነው ብላ ነው የምትደመድመው። ኖላዊ ደግሞ እንዳልሆነ የታወቀ ነው። ተምቾ ራሱ ያውቃል ኖላዊ እንዳልሆነ። ስለዚህ አሁን ኖላዊ ይጠራል ማለት ነው። ለምን ሰላምን ምን ብላታለች? ኖላዊን የሀኒን አባት ጥሪልኝና የሀኒ አባት ጋር እኔ መነጋገር እፈልጋለሁ ብላለች። ማን? ሜላት። ሜላት በጣም ነው የተጸጸተችው። ለምንድን ነው የተጸጸተችው? ደግሞ ሀኒን በአለማመኗ እርግብን በማመኗ በጣም ተጸጽታለች። በጣም ደስ የሚለው ነገር ማለት ነው። እርግብን በማመኗ ሀኒን በአለማመኗ በጣም ተጸጽታለች። ለዛ ነው ይሄም ደግሞ የተናገረችው እንዴት ነው ሰላምዬ ሀኒ ጋ ትሄዳለች። ሰላምዬ ሀኒ ጋ ሂዳ ስትሄድ ሀኒ ውጭልኝ ነው ያለቻት። ውጭልኝ፣ እኔ አልፈልግም፣ ውጭልኝ ብላ እንግዲህ ያስወጥታታለች ማለት ነው። ያስወጣቻትም ለምንድን ነው ሲባል እንግዲህ ያስወጣቻት በቃ በቃኝ ነው ያለችው። በቃ በቃኝ፣ እናንተ ቤተሰብነት በቃኝ። እንዴ እውነቷን ነው ግን እኮ እውነት ለመናገር እንዲህ መከራዋን አየች እኮ። ሲፈልጉ ይጠሯታን፣ ሲፈልጉ ሂጂ ይሏታን፣ ሲፈልጉ ነይ ይሏታን። በቃ እንደፈለጉ። አሁን ጭራሽ ብለው ብለው አባትሽ እቺ ባለጌ እርግብ ማለት ነው የሀኒ አባት 50,000 ብር ወሰደ። የሀኒ አባት እንዳልወሰደ እኮ ታውቃለች። ግን ምንድን ነው በቃ እሷን ሀኒን እስከ መጨረሻ እዚህ ቤት ለማስወጣት አለች ማለት ነው። ሀኒን ለማስወጣት ለዛ ነው ሰላም ምን አለቻት? ገለጸቻትኝ በተኛችበትና ተነሽ አለቻት። አልነሳም ስትል አዎ ሀኒን እስከ መጨረሻ እዚህ ቤት ያስወጣሽ መስሎሽ ከሆነ አልተሳካልሽም፣ አልተሳካልሽም። ግን እንደዚህ አይነት በሰው ላይ ይህን ሁላ ግፍ ሰርተሽ እንዴት ነው ተውጦልሽ የምትተኙ ስትላት ታውቂያለሽ እኔ በእንቅልፍ ከአንቺ እንደምበልጥ ብዙ እንደምተኛ ታውቂያለሽ። ምንም ነገር ቢጨንቀኝ ምንም ነገር ቢመጣ እንቅልፍ የኔ ያው ምግቤ ማለት ስለሆነ ምናምን ብላ አሹፋለች። እንቅልፍ የምታጭበት ነገር እየተስተካከለ ነው እርግብዬ ማለት ነው። እግዚኦ ስም አወጣጥና እርግብ በጣም የምታናድድ ልጅ ናት። እኔ በጣም ያሳዘነኝ ተምቾ ከዚች ፍቅር መያዙ ነው። ምንም እኮ የምትረባ ልጅ አይደለችም እንዴ! ባዩሽ እኮ ባዩሽን ቁርጥ እኮ ናት። ነገም ቢያገባት በህይወቱ ባዩሽን ሁና ነው የምትኖረው እኮ በቃ እሷን ሆናለች። በለጠቻት ሁላ በለጠችኝ አለች እኮ ያኔ ማማ አስቴርን የመረዘች ቀን እቺ መርዝ በለጠችኝ አለች። አሁን ግን ተሳክቶላታል። እቺ መርዝ በጣም ስለጠገበች ትንሽ ኩርኳም ያስፈልጋታልና እንዳትጎዳ አድርገህ ደብድባት ብላ ያንን ሰው እየላከችው፣ እሱም ደግሞ ሲደበድብ አላየንም። ያውን ነገር አስነክቶ ነው በድን ያረጋትኝ እና በድን ነው ያረጋት። በቃ ፍዝዝ ድንዝዝ አደረጋት። ከዚያ በኋላ ያው እንግዲህ ተምቿን ስትወሰዳትኝ ከዚያ ያው ጋሽ ኖላዊ ይጠራል እንዳልኳችሁ። ጋሽ ኖላዊ ደግሞ ሁሉንም ነገር ፍርጥርጥርጥርጥ አድርጎ ማለት ነው ለሀኒ ለሜላት ፍርጥርጥ አድርጎ ይነግራታል። በዛ ሰዓት ለሀኒ ይደወላል። ለምን ሀኒ አሁን ኖላዊን በመፈለግ እግሯ ቀጥን ብሏል። በቃ እሱን እየፈለገች መከራዋን እያየች ነው። እሱንም ፈልጋ ስላላገኘች ነው ሄዳ እርግብ ጋር የተጣላችው፣ እርግብ ጋር የተነጋገረችው የተጣሉት ማለት ነው፣ ጸብ የመጣው። ስለዚህ አሁንም ሊሆን የሚችለው ምንድን ነው ብለን ስናስብ እዚህ ላይ ቤተሰቦቼ ማለት ነው by the way like subscribe ማድረጋችሁን አትርሱ። Like subscribe share እያደረጋችሁ እሺ፣ ያው ታዩታላችሁ፣ like ግን አታደርጉም እና please like አድርጉ ውድ ቤተሰቦቼ። አብራችሁ ስላላችሁ አመሰግናለሁኝ በድጋሚ እና በ notification ቤተሰብ ሆናችሁ በየጊዜው ቪዲዮ ስለቅ እንዲደርሳችሁ ማድረግ ትችላላችሁ። ያው እንግዲህ subscribe አድርጉ like አድርጉ ስል ለማዘዝ አይደለም ለማስታወስ ያክል ነው እንጂ መቼም ማንኛውንም ቪዲዮ ስናይ ዩቲዩብ ላይ like እና subscribe መቼም ያው support እንደሚያደርግ የታወቀ ነገር ነው። ጥሎበት ዩቲዩብ like ይወዳል guys። እና ወይዘሮ ባዩሽን እንግዲህ ሲጥ ነው ያደረጋት ማለት ነው አቶ ዘሪሁን የተምቾ አጎት ማለት ነው። የተምቾ አጎት እንደዛ ነው ያደረገው። ለምን እሱ አስቡት፣ ፍቃዱ እያለቀ ነው። በነገራችን ላይ እሱ እኔ ከአሜሪካ የመጣሁት በፍቃድ ነው፣ ፍቃዴ ደግሞ እያለቀ ነው። ስለዚህ ይህንን ነገር በፍጥነት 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 አከናውነን የሀናን እውነት ማውጣት አለብን ብለዋል። እውነት ለመናገር ከአሜሪካ ከመጣ እኮ ብዙ ጊዜ ሆነው አይደለ? ብዙ part። ስለዛ ያ የሚመለስበት ጊዜ ደርሰዋል ማለት ነው። ሲመለስ ደግሞ ማንን ይዞ ነው የሚመለሰው? ተምቾን ይዞ ነው የሚመለሰው። ወይም ዱባለን ዱባለ ዱብዬ ዱብ ዱብን ይዞ ስለሚመለስ ዱብ ዱብ ደግሞ እንግዲህ መሄድ አይችልም። ለምን? አፍቅሯል። ወይ ካለ ፍቅር እኮ ከባድ ነው guys። እና ፍቅር ስለያዘው እሱ ደግሞ እንዴ ፍቅሬን እንዴት አርጌ ነው እንግዲህ የሚለው ያለው እሱ እንደዛ ነው ማለት። እኔ በጣም ነው የማፈቅራት እርግብን በጣም ነው የምወዳት፣ እሷን ትቼ መሄድ አልችልም። በዛ ላይ ደግሞ ወንድ ጓደኛዬ የምወደው ወንድሜንም አሲርንም ትቼ መሄድ አልችልም እያለ እያስቸገረ ነው ያለው ማለት ነው። እንግዲህ አብረው ይሄዳሉ ወይስ ሶስት ሰው መቼስ ይዞ መሄድ አይችልም። ያው አደራ የልጄን ነገር አደራ ብሎ ወንድሙ አደራ ስለሰጠው ተምቾን ይዞ ለመሄድ ነው ያሰበው። እንግዲህ ተምቾ ደግሞ ፍቅረኛዬን አልቦ ወይ ቀስቀስ ወይ ፍንክች ነው የሚለው እና ማን ማን ነው አሜሪካ የሚሄደው የሚለውንም ደግሞ በቀጣይ ይዤላችሁ እመጣለሁ። በዚህ ሰዓት ግን አሁን ካወራናቸው ግን ዋና ፍሬ ሀሳቡ ምንድን ነው? ጋሽ ኖላዊ በሰላምዬ አማካኝነት ነው ወይዘሮ ሜላት ጋር የሚሄዱት። ወይዘሮ ሜላት ጋርም የሚሄዱት ያው ትደውላለች፣ ሰላምዬ ደውላ ጋሽ ኖላዊን ቤት ትጠራቸዋለች። ቤት ከሄዱ በኋላ ነው እንግዲህ ሁሉ ነገር ፍርጥርጥ ይላንኝ፣ ሁሉ ነገር እውነት ይወጣል። አንድ ነገር አያስቀሩም። አይ ልጅሽ እንኳን ልጅሽ ናትኝ፣ ሀና ናት የእናንተ ልጅ፣ ማስረጃው ደግሞ እንደዚህ እንደዚህ ነው የሰረቁት ደግሞ እንደዚህ እንደዚህ ልጆች ሰርቀው እኮ ወስደው ለባዩሽ ሰጥተዋት ነው። ከዛ ለባዩሽ ሰጥቷት ባዩሽ ደግሞ አምጥታ እቺ የወንድሟ ልጅ ናት የወንድሟን ልጅ እናንተ ጋር አስገባች። የአንቺ የሆነን ነገር ሁሉ የራሷ ማድረግ ስለምትፈልግ ባዩሽ ጓደኛሽ ይህንን ሁሉ ሴራ አሴረች፣ ይህንን ሁሉ ጥንስስ ጠነሰሰች ብለው ይነግሯታል። ይህንንም ደግሞ ዱቤ ማለት ነው ተምቾ ሁሉንም ነገር እርግብ ስለነገረችው ያ ቃል ካስገበ እኔ የእነዚህ ሰዎች ልጅ አይደለሁም ብላለች እርግብ። እኔ የእነዚህ ሰዎች ልጃቸው አይደለሁም፣ ግን የሰው ታሪክ ነው እየኖርኩ ያለሁት። እኔ ወድጄ አይደለም፣ እኔ ፈቅጄ አይደለም፣ ተገድጄ ነው። ሳልወድ በግዴ እየተደረገብኝ ያለ ነገር አለ። እኔ በራሴ እቅድ፣ በራሴ ዓላማ፣ በራሴ ነገር እየተራመድኩኝ አይደለም። እኔን የሚመራኝ የሚያንቀሳቅሰኝ ሰው አለ። በጣም ችግር ላይ ነኝ ብላም ነግረዋለች ለተምቾ። ስለዚህ ይህንንም ነገር ሁሉ የሚወጣ ይሆናል። ይሄ ሲወጣ ደግሞ ማን ይመጣል? ወይዘሮ ባዩሽ። ከዛ ወይዘሮ ባዩሽ ጉዷ ይፈጣል ማለት ነው። የወይዘሮ ባዩሽ ቅሌቷ ይወጣል። ሀንዬ እውነቱ ይወጣላታል። ሀንዬ ቤተሰቦቿ ጋር ቤተሰብነቷ እሷ የምትፈልገው እንዲታወቅላት ብቻ ነው። በቃ ቤተሰብ መሆኗ እንዲታወቅላት የእነሱ ልጅ እንደሆነች እንዲታወቅ፣ እርግብ ልታጠቃቸው ወይም ደግሞ ልትጎዳቸው የምትችል ልጅ እንደሆነች እንዲያውቁ እንጂ እሷ ጋሽ ኖላዊ አሳምረው አንቀባረው ነው ያሳደጓትኝና ከሳቸው ውጭ ሌላ ቤተሰብም አትፈልግም።
እና እውነቱ እንዲወጣ ብቻ ነው። እውነቱ ይወጣል። ይህንን ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። ውድ ቤተሰቦቼ አብራችሁ ስለቆያችሁ በድጋሚ በጣም አመሰግናለሁ። ለቀጣይ ቪዲዮ በቀጣይ እስክንገናኝ ሰላም ሆኑልኝ። ብያላችሁበት ሰላማችሁ ይብዛልኝ። መቼ ሰላም ከሁሉ በላይ ነውና ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነትን ይስጥልን። Bye bye ውዶችዬ።